ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ መስከረም 7 2017 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ከፈረንሳይ ፓርላማ አባላት ጋር የተወያዩት የኢትዮጵያ የውጭ ጉዳይ ሚኒስቴር የሶማሊያ ጉዳይ አሳሳቢ መሆኑን በድጋሚ መግለጻቸውን፣ ግብጽ የህወሓት አመራሮችና የኤርትራ መንግስትን ማቀራረብ እንደምትፈልግ መጠቆሙን፣ በዶክተር ደብረጽዮን የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከፓርቲው አግጃለሁ የሚል መግለጫ ማውጣቱን የተመለከቱ መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም ከፈረንሳይ ፓርላማ አባላት ጋር የተወያዩት የኢትዮጵያ የውጭ ጉዳይ ሚኒስቴር የሶማሊያ ጉዳይ አሳሳቢ መሆኑን በድጋሚ ገለጹ። በሶማሊያ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ በኋላ የሚኖረው የኃይል ስምሪት በጥንቃቄ መታየት ይገባል ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በድጋሚ አሳስበዋል። በወቅታዊ ቀጠናዊ ሁኔታ ከኢትዮጵያ ጋር ከፍተኛ መካረር ውስጥ የገባችው ሶማሊያ የግብፅን ወታደራዊ ኃይል በማሰማራት ሰሞኑን መነጋገሪያ ሆናለች። የኢትዮጵያ ውጭ ጉዳይ ሚኒስቴርም በሶማሊያ ያለውን አስጊ ሁኔታ እጄን አጣጥፌ የምመለከተው ጉዳይ አይደለም ሲል ይፋዊ የማስጠንቀቂያ መግለጫ ማውጣቱ ይታወቃል። ይህንኑ ጉዳይ ዛሬም አጽንኦት የሰጡበት ሚኒስትሩ አምባሳደር ታዬ አጽቀሥላሴ በሴናተር ሂዩግ ሶሪ የተመራውን የፈረንሳይ ፓርላማ የአፍሪካ ቀንድ ወዳጅነት ቡድን አባላትን በጽህፈት ቤታቸው ተቀብለው ሲያነጋግሩ ደግሞታል። ሚኒስትሩ ፈረንሳይ በኢትዮጵያ በልማት ትብብር፣ በባህል፣ በንግድና ኢንቨስትመንት ዙሪያ የምታደርገውን ተሳትፎ ካደነቁ በኋላ የሶማሊያ ቀጠናዊ ጉዳይ አሳሳቢነትና የኢትዮጵያን ፍላጎት አንስተዋል። አምባሳደር ታዬ ኢትዮጵያ የምትገኝበት ቀጠና መልክዓ ምድራዊና ስትራቴጂካዊ አቀማመጡ ከፍተኛ ተፈላጊነት ያለው በመሆኑ የበርካታ አካላትን ትኩረት የሳበ መሆኑን ለፓርላማ አባላቱ አስረድተዋል። ኢትዮጵያ ካላት ከፍተኛ የሕዝብ ቁጥርና እያደገ ከመጣው ምጣኔ ሀብቷ አኳያ የባህር በር ወሳኝ በመሆኑ በሰጥቶ መቀበል መርህ በሰላማዊ መንገድ ለማግኘት ጥረት እያደረገች ነው ሲሉም ለፈረንሳውያኑ ልዑክ አብራርተዋል። አክለውም በሶማሊያ ከድህረ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ ወይም አትሚስ በኋላ የሚኖረውን የኃይል ስምሪት በጥንቃቄ መታየት እንደሚገባው ለሴናተሮቹ አሳስበዋል። በሶማሊያ አትሚስ በኋላ የሚደረገው የኃይል ሽግግር የአፍሪካ ቀንድን ወደ ከፍተኛ አለመረጋጋትና ትርምስ ሊያመራ እንደማይገባ ኢትዮጵያ ሰሞኑን ደጋግማ ያነሳችው ጉዳይ ሲሆን፣ ሶማሊያ ደግሞ ኢትዮጵያ ላይ የምታቀርበውን ክስና ወቀሳ እየገፋችበት ትገኛለች። ግብጽ የህወሓት አመራሮችና የኤርትራ መንግስትን ማቀራረብ እንደምትፈልግ ተጠቆመ። በኢትዮጵያ ጉዳይ ጣልቃ እየገባች ያለችው ግብጽ የህወሓት አመራሮችና የኤርትራ መንግስትን ማቀራረብ እንደምትፈልግ ባለስልጣናቷ ከሰሞኑ በአስመራ ባደረጉት ጉብኝት ወቅት መጠቆማቸውን ለጉዳዩ ቅርበት ያላቸው ምንጮችን ዋቢ አድርጎ ዘናሽናል ዘግቧል። ከኢትዮጵያ ጋር ግልጽ በሆነ ከፍተኛ ዲፕሎማሲያዊ ግጭት ውስጥ የምትገኘው ግብጽ እጇን በማርዘም ባለስልጣናቷን ከሶማሊያ እስከ ኤርትራ በማሰማራት በቀጠናው ያላትን ተጽዕኖ ለማስቀጠል እየሰራች ትገኛለች። ከሰሞኑም የግብጽ የስለላ ተቋም ኃላፊ ጀኔራል ጀማል አባስና የውጭ ጉዳይ ሚኒስትሩ ባድር አብደልቲ ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር ባለፈው ቅዳሜ ውይይት ማድረጋቸውን መዘገባችን ይታወቃል። በውይይታቸውም ሁለቱ ሀገራት የወታደራዊ ትብብር ስምምነት ላይ በሚደርሱባቸው ጉዳዮች ላይ ንግግር ማድረጋቸው የተነገረ ሲሆን፣ የቀይ ባህር ደህንነትን ማስጠበቅ ላይም መክረዋል ከተባለ በኋላ ግብጽ ኤርትራን በመጠቀም ፍላጎቷን ለማሳካት በግልጽ መንቀሳቀሷ ታይቷል። ዘናሽናል ምንጮችን ዋቢ አድርገው ባስነበበው ዘገባውም ለዓመታት ግንኙነታቸው የሻከረውን የኤርትራ መንግስትና የህወሓት አመራሮችን በማቀራረብ ረገድ ግብጽ ፍላጎቷን በመግለጽ ለኢሳያስ አፈወርቂ ኃይል ጥያቄ ማቅረቧ ተመላክቷል። የህወሓቱ ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ የህወሓትና ኤርትራ አመራሮች ይፋዊ ያልሆነ ውይይት ማካሄዳቸውን ተናግረዋል። ዶክተር ደብረጽዮን ከ6 ወር በፊት አቶ ጌታቸው ረዳ ህወሓትን ወክለው በዱባይ በተካሄዱ ውይይቶች ላይ ተካፍለው እንደነበር በማውሳትም ንግግሩ መቀጠሉን የገለጹ ቢሆንም ከዱባዩ ንግግር በኋላ የተካሄዱት ምክክሮች የትና መቼ እንደተካሄዱ ማብራሪያ ሳይሰጡ ቀርተዋል። የዘናሽናል ዘገባም ግብጽ ስላቀረበችው የህወሓትና የኤርትራ መንግስትን ላደራድር ጥያቄ ከአስመራ ስለተሰጠው ምላሽ ያለው ነገር የለም። በቅርቡ ከሶማሊያ ጋር በወታደራዊ ስምሪት የተስማማችው ግብጽ ሰሞኑ ደግሞ አስመራ ላይ በማንዣበብ ወታደራዊ ትብብርን እያካተተ ሁሉን አቀፍ ስምምነት ለመፈራረም ዝግጅት እያደረገች እንደሆነ ታውቋል።
በዶክተር ደብረጽዮን የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከፓርቲው አግጃለሁ የሚል መግለጫ ወጣ። በዶክተር ደብረጽዮን ገብረ ሚካኤል የሚመራውና ያለ ምርጫ ቦርድ እውቅና ጉባኤ በማካሄድ አዲስ ማዕከላዊ ኮሚቴ ያዋቀረው የህወሓት ስብስብ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮቹን ከፓርቲው ፖለቲካዊ ስራዎች አግጃለሁ የሚል መግለጫ አውጥቷል። ትናንት ሰኞ አመሻሽ ባወጣው መግለጫ አቶ ጌታቸው ረዳ ይቅርታ ጠይቀው ወደ ፓርቲው እንዲቀላቀሉ የሰጧቸውን የአንድ ወር ጊዜ ሳይጠቀሙበት ወሩ በመገባደዱ ከፓርቲው አባርሬያቸዋለሁ ሲል የነደብረ ጽዮን ስብስብ አስነብቧል። ይህንንም ተከትሎ የታገዱት አመራሮች በህወሓት ውክልና በትግራይ ጊዜያዊ አስተዳደር ውስጥ ያላቸው ኃላፊነት ላይ ማስተካከያ እንዲደረግ እንደሚፈልግ መግለጫው ጠቅሷል። በዶክተር ደብረጽዮን የሚመራው ህወሓት በምርጫ ቦርድና በከፍተኛ አመራሮቹ ተቀባይነት ሳያገኝ ባለፈው ዓመት ነሐሴ ወር መጀመሪያ ላይ አደረኩት ባለው 14ተኛ ጠቅላላ ጉባኤ ላይ ያልተሳተፉት አቶ ጌታቸው ረዳን ጨምሮ ከፍተኛ አመራሮቹን በፓርቲ ውስጥ ካላቸው ኃላፊነት አንስቶ ሌሎቹን ተክቶ እንደነበር ይታወቃል። አሁን ደግሞ ከአንድ ወር በኋላ የክልሉን ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 16 የሚሆኑ ከፍተኛ አመራሮችን ጨርሶ ከፓርቲው አባርሬያለሁ ብሏል። አዲስ የተባለው የህወሓት ማዕከላዊ ኮሚቴው እሁድ ምሽት አደረኩት ባለው ስብሰባ አቶ ጌታቸውን ጨምሮ የህወሓት ነባርና ከፍተኛ አመራር የሆኑት 16 ሰዎችን ከውስጥ ሆነው ድርጅቱን ለማፍረስ ከሚሰሩ አካላት ጋር በመመሳጠር እየሰሩ ችግር ሲፈጥሩ ነበር ሲሉ ከሷቸዋል። ይህ የእግድ ውሳኔ ይፋ የሆነው አቶ ጌታቸው ረዳ ከትናንት በስቲያ በሽረ ከተማ ከነዋሪዎች ጋር ሊያደርጉት የነበረው ስብሰባ በተፈጠረው ረብሻ መቋረጡን ተከትሎ ጉዳዩ አነጋጋሪ ከሆነ በኋላ መሆኑ ታውቋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ክስ የቀረበባቸው ስድስት ግለሰቦች የዋስትና ጥያቄያቸው ውድቅ ተደርጎ ማረሚያ ቤት ሆነው እንዲከታተሉ መወሰኑን፣ እየተስፋፋ ባለው አዲስ የኮቪድ ዝርያ በርካቶች እየተያዙ መሆናቸውን ሳይንቲስቶች መግለጻቸውን፣ እንዲሁም ደግሞ በጦርነት እየታመሰች ባለችው ሱዳን ረሃብ መከሰቱን የዓለም ጤና ድርጅት ማስታወቁን ጨምሮ ሌሎች ጉዳዮችን ዳሩ ሰላም ትሾም ይዛለች። በድጋሚ አብራችን ቆዩ።
ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ክስ የቀረበባቸው ስድስት ግለሰቦች የዋስትና ጥያቄያቸው ውድቅ ተደርጎ ማረሚያ ቤት ሆነው እንዲከታተሉ ተወሰነ። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ ዮሐንስ ዳንኤልን ወይም ጆን ዳንኤልን ጨምሮ በስድስት ግለሰቦች ላይ ወደ መቀሌ ለመጓዝ በአየር ጸባይ ምክንያት በረራው ሲሰረዝ ከአውሮፕላን አንወርድም በማለት አውሮፕላንን ያለአግባብ በመያዝ ወንጀል የመንግስት ሰራተኛ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚል ክስ መቅረቡ ይታወሳል። በተጨማሪም በአንደኛ ተከሳሽ ደግሞ የአየር መንገዱን መልካም ስም የሚያጎድፍ በተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት የሚል የወንጀል ክስ አቃቢ ሕግ ማቅረቡ ይታወሳል። በዚህ መልኩ የቀረበባቸው ክስ ለተከሳሾች ከደረሰ በኋላ በተከሳሾች ጠበቆች በኩል ደንበኞቻቸው የተከሰሱበት ድንጋጌ በመርህ ደረጃ ዋስትና ሊያስከለክል አይችልም በማለት የዋስትና መብታቸው እንዲፈቀድ ጠይቀዋል። ከሳሽ አቃቢ ሕግ በበኩሉ ከወንጀሉ ከባድነትና ከክሱ ተደራራቢነት፣ ከጉዳዩ ባህሪና ከአካባቢያዊ ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉበትን ትርጉም የተሰጠባቸው የሰበር ሰሚ ችሎት መዝገብ ቁጥሮችን ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበር። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ የዋስትና ክርክሩን መርምሮ ብይን ለመስጠት ለዛሬ በሰጠው ቀጠሮ ተከሳሾቹ ከቀረበባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁት የዋስትና ጥያቄን ውድቅ ተደርጎ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዟል። ክሱን ለመመልከትም ለጥቅምት 4 ቀን 2017 ዓ.ም መቀጠሩን ፋና ዘግቧል። አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። አንጋፋው ፖለቲከኛና ምሁር ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን መጋቢት 2 1942 ዓ.ም የተወለዱት ፕሮፌሰር በየነ ጴጥሮስ ከ1983 ዓ.ም ጀምሮ በተቃዋሚ ፓርቲ ፖለቲከኛነት ስማቸው በጉልህ ከሚነሱ መካከል አንዱ ናቸው። በሽግግር ወቅት የደቡብ ፓርቲዎች ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ህብረት የተባለ የፖለቲካ ድርጅት በመመስረት 17 መቀመጫ ይዘው ነበር። ፕሮፌሰሩ የደርግ መንግስት ወድቆ በኢህአዴግ አስተባባሪነት በተቋቋመው የሽግግር መንግስት ወቅት ምክትል የትምህርት ሚኒስትር ሆነው ተሹመው ለ2 ዓመትም አገልግለዋል። በ1992 ዓ.ም በሁለተኛ ጠቅላላ ምርጫ ተወዳድረው የህዝብ ተወካዮች ምክር ቤት አባልም ሆነው እንደነበር ይታወቃል። ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካ ውስጥ በነበራቸው ተሳትፎ ቁጥራቸው የበዛ ተቃዋሚ ፓርቲዎች ጥምረት ፈጥረው ተጽዕኖ እንዲኖራቸው የበኩላቸውን እንዳደረጉ ይነገርላቸዋል። ፕሮፌሰር በየነ ጴጥሮስ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትሩ ተሾመው ሲያገለግሉ መቆየታቸውም ይታወሳል። የተፎካካሪ ፓርቲው የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር ሆነው ማገልገላቸውም የሚታወቅ ሲሆን በአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም በትምህርት ሚኒስቴር አገልግለዋል። የፕሮፌሰር በየነ ጴጥሮስ ህልፈተ ህይወትን ተከትሎ ፕሬዝዳንቷ ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዲሁም የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ ሌሎችም ከፍተኛ የስራ ኃላፊዎች የተሰማቸውን ሀዘን ገልጸዋል። አባይ ቴሌቪዥንም ለፕሮፌሰር በየነ ጴጥሮስ ቤተሰቦች፣ ለቅርብ ወዳጆቻቸውና ለስራ ባልደረቦቻቸው መጽናናትን ይመኛል። በጦርነት እየታመሰች ባለችው ሱዳን ረሃብ መከሰቱን የዓለም ጤና ድርጅት አስታወቀ። በጦርነት እየታመሰች ባለችው ሱዳን በሁሉም አካባቢ ሊባል በሚችል ሁኔታ ረሃብ መከሰቱን የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ተናግረዋል። ዶክተር ቴዎድሮስ ሱዳንን ጎብኝተው ከተመለሱ በኋላ በሱዳን ያለው ሁኔታ አሳሳቢ ነው፣ በገፍ የሚፈናቀለው ሰው ብዛት አሁን በዓለም ከፍተኛው ሆኗል፣ ረሃብም እንደዚያው ነው ሲሉ ተናግረዋል። ዶክተር ቴዎድሮስ አድሃኖም በሀገሪቱ የተከሰተውን ጦርነት ተከትሎ 12 ሚሊዮን ሰዎች መፈናቀላቸውንና ለሱዳን የተሰጠው ዓለም አቀፍ ትኩረት በጣም አነስተኛ መሆኑን ገልጸው ለዚህም ምክንያቱ የዘር መድሎ ነው ማለታቸውን ቢቢሲ ዘግቧል። በተለይ ለአፍሪካ የሚሰጠው ትኩረት በጣም በጣም ዝቅተኛ ነው ብለዋል። በቅርቡ በሀገር ውስጥ የተፈናቀሉ ሰዎች የተጠለሉበትን ካምፕና በሱዳን የሚገኝ ሆስፒታሉን እንደጎበኙ የገለጹት ዋና ዳይሬክተሩ እዚያም በረሃብ ቆዳቸው አጥንታቸው ላይ የተጣበቀ በርካታ ህጻናትን መመልከታቸውን ተናግረዋል። የሱዳንን ህዝብ ግማሽ የሚያክለው ወደ 25 ሚሊዮን የሚጠጉ ሰዎች ድጋፍ እንደሚፈልጉም ዋና ዳይሬክተሩ አክለው ገልጸዋል። በአውሮፓውያኑ ሚያዝያ 2023 በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል የእርስ በርስ ጦርነት ከተቀሰቀሰ ወዲህ በሺዎች የሚቆጠሩ ሰዎች ተገድለዋል። ግጭቱን ለማስቆም በሳዑዲ አረቢያና በአሜሪካ አሸማጋይነት በርካታ የድርድር ጥረቶች ቢደረጉም ሳይሳኩ ቀርተዋል። እየተስፋፋ ባለው አዲስ የኮቪድ ዝርያ በርካቶች እየተያዙ መሆናቸውን ሳይንቲስቶች ገለጹ። በሰኔ ወር ጀርመን ውስጥ የተገኘው XEC የተባለው ዝርያ በዩናይትድ ኪንግደም፣ በዩናይትድ ስቴትስ፣ ዴንማርክና በሌሎች በርካታ ሀገራት ውስጥ መከሰቱ ተገልጿል። ምንም እንኳን ክትባቶች ከባድ ጉዳት እንዳይደረስ ለመከላከል የሚረዱ ቢሆኑም አንዳንድ አዳዲስ ዝርያዎች በመጪው ክረምት ወራት ዝርያው እንዲሰራጭ ሊያደርጉ እንደሚችሉ ባለሙያዎች ይናገራሉ። በለንደን ዩኒቨርሲቲ ኮሌጅ የጄኔቲክስ ኢንስቲትዩት ዳይሬክተር የሆኑት ፕሮፌሰር ፍራንሷ ባሎ ምንም እንኳን XEC ከሌሎች የቅርብ ጊዜ የኮቪድ ዝርያዎች በመጠኑ ከፍ ያለ የመተላለፍ አቅም ቢኖረውም እየተሰጡ ያሉት ክትባቶች አሁንም ጥሩ መከላከያ ይሆናሉ ሲሉ ለቢቢሲ ተናግረዋል። XEC በቀዝቃዛ ወራት በዋነኝነት የሚሰራጨው የኮቪድ ዝርያ ሊሆን እንደሚችልም ተናግረዋል። የXEC ኮቪድ ምልክቶች ከፍተኛ ሙቀት፣ ህመም፣ ድካም፣ ሳል ወይም የጉሮሮ መቁሰል ሲሆኑ ከብርድ ወይም ከጉንፋን ጋር ተመሳሳይ ናቸው ተብሎ ይታሰባል። በዴንማርክና በጀርመን XEC ጠንካራ ስርጭት አሳይቷል ሲሉ የኮቪድ መረጃ ተንታኝ የሆኑት ማይክ ሃኒ በኤክስ ማህበራዊ ትስስር ላይ ገልጸዋል። የዩኬ HSA ምክትል ዳይሬክተር በኮቪድ-19 የሚከሰተውን ከባድ በሽታ ለመከላከል ክትባት መከላከያ ይሰጣል፣ በብሔራዊው የጤና አገልግሎት ጥሪ የሚቀርብላቸው በሙሉ ክትባታቸውን እንዲወስዱ እናሳስባለን ሲሉም ጥሪያቸውን አቅርበዋል።
የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከዲር ይዛለች። ተከታትለን እንመለስ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። የኢትዮጵያ ንግድ ባንክ 1 ዶላር በ112 ብር እየገዛ በ124 ብር ሲሸጥ ዋለ። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ይገኛሉ።
በዚህም የኢትዮጵያ ንግድ ባንክ ዛሬ መስከረም 7 ቀን 2017 መደበኛ የውጭ ሀገር ገንዘቦች የሚገዛበትና የሚሸጥበትን ዋጋ ይፋ ያደረገ ሲሆን 1 ዶላርን በ112 ብር ከ39 ሳንቲም እየገዛ በ124 ብር ከ75 ሳንቲም እየሸጠ ይገኛል። እስከ መስከረም 30 ቀን 2017 ባለው ጊዜ የሚላክ አንድ የአሜሪካን ዶላር በ125 ብር እንደሚመነዝር ያስታወቀ ንብ ባንክ ደግሞ መደበኛ ዕለታዊ የምንዛሬ ተመኑን ይፋ አድርጓል። በዚህም ባንኩ ከትናንት የምንዛሬ ዋጋው ላይ መጠነኛ ጭማሪ በማድረግ አንድ የአሜሪካን ዶላር በ108 ብር ከ09 ሳንቲም እየገዛ በ121 ብር ከ07 ሳንቲም እየሸጠ መሆኑ ተገልጿል። ጸደይ ባንክ ዛሬ በለቀቀው የመስከረም 7 ቀን 2017 ዕለታዊ የውጭ ምንዛሬ የዋጋ ዝርዝር አንድ የአሜሪካን ዶላር በ110 ብር ከ17 ሳንቲም እየገዛ በ123 ብር ከ40 ሳንቲም እየሸጠ ይገኛል። ዳሽን ባንክ ደግሞ አንድ የአሜሪካን ዶላርን በ108 ብር ከ07 ሳንቲም እየገዛ በ121 ብር ከ75 ሳንቲም እየሸጠ መሆኑን ነው ባወጣው ዕለታዊ የምንዛሬ ተመን ይፋ ያደረገው። ኦሮሚያ ባንክም የዛሬ የመስከረም 7 2017 መደበኛ የምንዛሬ ተመኑን ይፋ ሲያደርግ አንድ የአሜሪካን ዶላር በ108 ብር ከ09 ሳንቲም እየገዛ በ122 ብር ከ14 ሳንቲም እየሸጠ መሆኑን ጠቁሟል። የኢትዮጵያ ኤሌክትሪክ ኃይል የኤሌክትሪክ የማመንጫ ታሪፍ በኪሎዋት እስከ 95 ብር ድረስ ጭማሪ ሊደረግበት ነው እየተባለ የሚናፈሰው መረጃ ሐሰት ነው አለ። የኢትዮጵያ ኤሌክትሪክ ኃይል ከመስከረም ወር 2017 ጀምሮ በየሩብ ዓመት የኤሌክትሪክ የማመንጫ ታሪፍ በኪሎዋት እስከ 95 ብር ድረስ ጭማሪ ሊደረግበት ነው በሚል በአንዳንድ ማህበራዊ ትስስር ገጾች የተሰራጨው መረጃ የተሳሳተ ነው ብለዋል። የኢትዮጵያ ኤሌክትሪክ ኃይል በከፍተኛ ኃይል ተጠቃሚ ደንበኞች ላይ ተግባራዊ የሚያደርገውን የማመንጫ ታሪፍ እና የማስተላለፊያ ታሪፍ ማሻሻያን በተመለከተ የወጣው መረጃ የተሳሳተና የታሪፍ አወቃቀር የተጠቀመ ሰንጠረዥ ባለመረዳት የቀረበ ነውም ሲሉም አስታውቋል። ተቋሙ በወጣው ሰንጠረዥ መሰረት የማመንጫ ታሪፍ በየሩብ ዓመቱ ቀድሞ በስራ ላይ ከነበረው በኪሎዋት እስከ 89 ሳንቲም ከመስከረም ወር ጀምሮ በየሩብ ዓመቱ የ12 ሳንቲም ጭማሪ እንደሚደረግበትም ገልጿል። በተመሳሳይም የማስተላለፊያ ታሪፍ ቀድሞ ከነበረበት በየሩብ ዓመቱ በኪሎዋት የ26 ብር ከ35 ሳንቲም ጭማሪ ይኖራሉም ተብሏል። የኢትዮጵያ ኤሌክትሪክ ኃይል ማመንጫዎችን፣ ከፍተኛ የኃይል ማስተላለፊያ መስመሮችንና ማከፋፈያ ጣቢያዎችን የሚያስተዳድር እንጂ የስርጭት መስመሮችን በመጠቀም ለሕብረተሰቡ በቀጥታ ኃይል የሚሰጥ ተቋም ባለመሆኑ የተጠቀሰው የታሪፍ ማሻሻያ ከፍተኛ ኃይል ተጠቃሚዎችን እንጂ መላውን ሕብረተሰብ እንደሚመለከት ተደርጎ የቀረበው ዘገባ የተሳሳተ መሆኑንም አስታውቋል። ቁጥሮች ተተርጉሞ ለሕብረተሰቡ ሲቀርቡ ከፍተኛ ጥንቃቄ ሊደረግባቸው የሚገባ ቢሆንም ይህ ባለመደረጉ በሕብረተሰቡ ዘንድ ከፍተኛ ብዥታ በመፈጠሩ መገናኛ ብዙኃንና ብዙ ተከታታይ ያላቸው ማህበራዊ ትስስር ገጾች የፈጠሩትን ስህተት እንዲያርሙና የተፈጠረውን ብዥታ እንዲያስተካክሉ የኢትዮጵያ ኤሌክትሪክ ኃይል ጠይቋል። የኢትዮጵያ የቱሪዝም ሳተላይት አካውንት ይፋ ሆነ። በኢትዮጵያ ማስረጃን መሰረት ያደረገ ፖሊሲ መቅረጽ፣ ውሳኔ መስጠት የሚያስችል የቱሪዝም ሳተላይት አካውንት ይፋ ተደርጓል። የዓለም የቱሪዝም ቀንን በማስመልከት ከኢጋድና ከተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ጋር በመተባበር የተዘጋጀው ኤግዚቢሽን በአድዋ ድል መታሰቢያ መካሄድ ጀምሯል። በመርሃ ግብሩ ላይ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ፣ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ የቱሪዝም ሳተላይት አካውንት ይፋ አድርገዋል። አምባሳደር ናሲሴ ጫሊ የኢትዮጵያ ቱሪዝም ሳተላይት አካውንት ማስጀመሪያ መርሃ ግብር ላይ ቱሪዝም የኢትዮጵያ ኢኮኖሚ መሰረታዊ በሆነ መንገድ መቀየር የሚችል አቅም እንዳለውና አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች የቱሪዝም ዘርፉን ለማዘመን እየተሰራ ነው ብለዋል። አምባሳደሯ አክለውም የኢትዮጵያ ቱሪዝም ሳተላይት አካውንት ለቱሪዝም የተደራጀ መረጃን በመስጠት የተሳለጠ አገልግሎት ማግኘትም ያስችላል ብለዋል። የኢትዮጵያ ቱሪዝም ሳተላይት አካውንት ማስረጃን መሰረት ያደረገ ፖሊሲ ለመቅረጽና ውሳኔ ለመስጠት የሚያስችል መሆኑን ገልጸዋል። ከተባበሩት መንግስታት ድርጅት የቱሪዝምና ስታስቲክ ክፍሎች፣ ከዓለም አቀፍ የገንዘብ ድርጅትና አጋር ተቋማት ጋር በትብብር የተዘጋጀው የቱሪዝም ሳተላይት አካውንት ከ1 ዓመት ከ6 ወር በላይ ጊዜ ወስዷል ተብሏል። የሳተላይት አካውንት መረጃ በመሰነድ በማስቀመጥ ከቱሪዝም ዘርፍ የሚገኘውን ኢኮኖሚያዊ አቅም በአግባቡ መጠቀም እንደሚያስችልም ተገልጿል። የተለያዩ መረጃዎችን ያደረስንበት የዕለቱ የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ወደ ዜናችን ይቀጥላል። አብራችሁን ቆዩ።
የተለያዩ ጉዳዮችን ስናስቃኝበት የነበረው የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ምሽት።